በተያዘው በጀት ዓመት ከ8 ኪሎ ሜትር በላይ በኮሪደር ለማልማት እቅድ ተይዞ እየተሰራ ነው ሲሉ የአርባ ምንጭ ከተማ አስተዳደር ከንቲባ አቶ ገዛኸኝ ጋሞ ተናግረዋል። ወደ 65% የሚሆነውን በጀት የመሰረተ ልማት ስራዎች ላይ በመዋል ወደ 3000 ለሚጠጉ ዜጎች የስራ ዕድል ለመፍጠር መታቀዱንም አንስተዋል። ቤቴል መኮንን።
የስሟ መጠሪያ ከግርጌዋ ከተዘረጋው ሰፊ ጥቅጥቅ ደን ውስጥ የመሸጉት 40ና ከዚያም በላይ የሆኑት ምንጮቿ ናቸው። የአርባ ምንጭ ከተማ በሀገራችን ካሉ የቱሪስት መዳረሻ ከተሞችም በግንባር ቀደምትነት ትጠቀሳለች። ከአዲስ አበባ የኮሪደር ልማት ተሞክሮ በመውሰድ ከተማ አስተዳደሩ በኮሪደር ልማት ስራ አርባ ምንጭን ውብና ማራኪ፣ ለነዋሪዎቿ ምቹ እንዲሁም ለቱሪዝምና ለኢንቨስትመንት በይበልጥ ተመራጭ እንድትሆን ለማድረግ ስታንዳርዱን ጠብቆ እየተሰራ እንደሚገኝ የተናገሩት የአርባ ምንጭ ከተማ አስተዳደር ከንቲባ አቶ ገዛኸኝ ጋሞ በባለፈው ዓመት የተጀመሩ የኮሪደር ልማት ስራዎችን ጨምሮ ለማጠናቀቅ እቅድ ተይዟል ብለዋል።
ከተማችን ላይ በ2017 መጠነ ሰፊ ስራዎችን እቅድ ይዘናል። ቁጥር አንድ ኮሪደር ልማት ላይ ነው ትኩረት የሰጠነውና ጥሩ ጅማሬዎች አሉ። ጥሩ ስራዎችን እየሰራን እንገኛለን። 2017 ላይ ደግሞ በጣም የተሻለ ለማድረግ እቅዱንም ትንሽ ሰፋ አድርገን ከ8 ኪሎ ሜትር በላይ በኮሪደር ለማልማት 2016 ላይ ለምሳሌ ወደ 10 የሚጠጋ ነው፣ almost ከ9.5 በላይ ኪሎ ሜትር ኮሪደር ለማልማት ተጀምሮ አንዳንድ ቦታዎች ላይ ጨርሰናል። ቀሪ ስራዎችን እዚሁ 2017 ላይ ለመጨረስ እቅድ ይዘናል። መሰረተ ልማትና ሌሎችን ተያያዥ ስራዎችን ለመስራት ከ1.5 ቢሊዮን ብር በላይ በጀት ይዘናል። የ2017 በጀታችን ወደ 2.3 ቢሊዮን ነው የሚሆነው። የዚህ 65% የሚያክለውን ካፒታል ላይ ይዘናል።
በከተማው የሚሰሩ የኮሪደር ልማትና ሌሎች የመሰረተ ልማት ስራዎች የስራ እድልን የሚፈጥሩ እንደሆኑ ገልጸው ከተማዋን ለነዋሪዎች ምቹና ውብ በማድረግ የቱሪስት ከተማነቷን ለማስቀጠል እየሰራን ነው ብለዋል።
መሰረተ ልማት ላይ ስናቅድ ስራ እድል ፈጠራ ያለበት ነው የሚሆነው። ውስጡ ላይ ለምሳሌ በማህበር የተደራጁ ወጣቶች ኮሪደሩን ይሰራሉ። በማህበር የተደራጁ ወጣቶች ማስፋፊያ አካባቢዎች ላይ ኮብል ይኖራል፣ ጠጠር ይኖራል፣ ሌሎች ስራዎች ይኖራሉ። ይሄን የሚሰራው ደግሞ በስራ እድል ፈጠራ ያደራጀናቸው ወጣቶች ናቸው ማለት ነው። በጣም ከፍተኛ ቱሪስት የምታስተናግድ ከተማ ነች። ለቱሪስት ፍሰቱ ደግሞ ትልቁን value የሚወስደው ከተማውን ስታለማ፣ ከተማውን ስታስውብ፣ ቆንጆ ስታደርግ፣ ቆንጆ ከተማ ላይ ሰው ፍሰቱ ይጨምራል። የሀገር ውስጥም የሀገር ውጭም ማለት እና ቱሪስቶች ሲመጡ እነኝህን ጉብኝት ሲመጡ እዚሁ ነው ከተማ ላይ ነው የሚያርፉት። ስለዚህ ከተማችን አንደኛ ቱሪስቶችን ታስተናግዳለች፣ የራሷን ልማት ታለማለች። በዚሁ አግባብ ደግሞ ከቱሪዝም ኢኮኖሚ የሚመጣውን የከተማውን አቅም የህዝቦችን አቅም የመጨመር ስራ ታቅዶ የተሰራ ነው።
የተሻለ ከተማ ለቀጣይ ትውልድ ለማስረከብ እየተደረገ ባለው ሂደት የኮሪደር ልማት ስራ ትልቅ ድርሻ መኖሩን የጠቀሱት ከንቲባ አቶ ገዛኸኝ ከኮሪደር ልማቱ እኩል በአረንጓዴ አሻራ ከተማዋን የማስዋብ ስራ እየተሰራ ስለመሆኑ አንስተዋል።
ከአንደኛው ኮሪደር ወደ ሌላኛው ኮሪደር green አድርገን ነው የምትወስደው እና ሰዎች ለምሳሌ በእግራቸው እንዲሄዱ፣ ሲሄዱ ጥላ እንዲያገኛቸው፣ green እንዲሆን የማድረግ ስራ፣ ጎን ለጎን ለምሳሌ ከዚህ በፊት ያሉ ደኖችን የመንከባከብ፣ እነሱን የመጠበቅ፣ ተጨማሪ ደግሞ ይሄ የተራራማ ቦታዎችን የማስጠበቅ፣ ለምሳሌ 356 ሄክታር ከላይ በኩል አርባ ምንጭ ይሄ ከላይ ተራራማ አካባቢውን አካለን እሱ ላይ አረንጓዴ የማድረግና በደን እንዲሸፈን ከየትኛውም ንክኪ ነፃ እንዲሆን የማድረግ ስራ ዘንድሮ ተሰርቷል። ከዚያው ጋር ተያይዞ አርባ ምንጭ ደን የሚባል ረጅም ጊዜ የወሰደ ትልቅ ደን አለ፣ ከፓርኩ ጋር የሚገናኘው ማለት ነው። ይሄን የመጠበቅ፣ ውሃዎችን የመጠበቅ፣ ከተማው ደግሞ በጣም አረንጓዴ እንዲሆን የማድረግ ስራ በከፍተኛ ትኩረት እየተሰራ እንዳለ ለመግለጽ።
የተጀመሩ የልማት ስራዎችን በአጭር ጊዜ ውስጥ ለማጠናቀቅ የሁሉንም ባለድርሻ አካላት ቅንጅትና ተነሳሽነት ይጠይቃልም ብለዋል።